ሰላም እንዴት ናችሁ? ውድ ቤተሰቦች ሰላም ነኝ እኔ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። ዛሬ በአዲስ ቪዲዮ ብቅ ብያለሁኝ ውዶቼ። ቪዲዮ እስከ መጨረሻ እዩ፣ like እንዲሁም አስተያየታችሁን ጻፉ። ይህ ቪዲዮ ለብዙ እህቶችና ወንድሞች እንዲደርስልኝ እፈልጋለሁኝ ማለት ነው። እንግዲህ መጀመሪያ እንዳሳየኋችሁ application ኑን በመጨረሻም ደግሞ ላውን ፎቶውን ከቪዲዮ መጀመሪያ አረግላችኋለሁኝ። Application ኑን አስተውላችሁ በማየት ራሳችሁ እንድታድኑ ስል በእግዚአብሔር ስም አሳስባለሁ። ለእኔ ጥሩ መስሎ ያልታየኝን ነገርና ያስፈራኝን ነገር ለእናንተም ላጋራችሁ ወድጃለሁና ለብዙ እህቶቼ እንዲደርስ share አድርጉልኝ። እንዲሁም እናንተ አንድ like ስታደርጉ ለብዙ ሰው ይደርሳል። እንግዲህ እንደምታዩት ቸሬ ወንድማችን ለዚህ ስራ በጣም አጥብቆ እየሰራ ነው። እሱ ብቻ ሳይሆን ብዙ ኢትዮጵያውያን ኦርቶዶክሳውያን እህት ወንድሞቼ በዙሪያ ያሉት ጓደኞቼ ሁሉ ጭምር ገብተውበታል። እኔ ራሴ እፈልጋለሁ። ማንም ብር ባቋራጭ የሚጠላ የለም። ግን ከእግዚአብሔር ጋር የሚያጣላን ኃጢአት የሆነና የሚያጠፋንን ስራ ሰርተነ እንለወጣለን ማለት አይደለም። ሁላችንም ብር ቢያስፈልገንም ግን እንዲህ አይነት ስራ መግባት የለብንም። ማስተዋል ይጠበቅብናል። በእርግጠኝነት ሁኜ መናገር ባልችልም ይሄ application በጣም እንደኔ እፈልገዋለሁ ማለት እፈልጋለሁ ስራችሁ እንደዚህ ኦንላይን ስራ ምናምን መስራት እፈልጋለሁ ከ YouTube ሌላ። ግን ደግሞ application ኑ በጣም ያስፈራኛል። ራሱ የሆነ ባንዲራው ምናምን ራሱ ያስፈራኛል። እና እንግዲህ እህታችን ታታ ዩቲ የግብረ ሰዶማውያን ባንዲራ ነው፣ ይቅርባችሁ የክርስቲያን ልጆች እባካችሁ ምናምን ብላ በጻፈው እንግዲህ እየመለስኩላት ነው። እውነት ነው፣ እኔ በጣም ያስፈራኛል። በእርግጥ ልሞክረው እንደ ብዬ አስቤ ግን ለምን አንድ ሰዓት ሙሉ የፊታችንን አሻራ አስፈልገ ብዬ ተውኩት ምናምን እያልኳት ነው። እንግዲህ እናስተውል ለማለት ነው። እስኪ እናንተም ደግሞ የምትሰጡኝ አስተያየት እጠብቃለሁኝ። የምትሉትን ነገር ለማየት እሞክራለሁኝ። በ comment አሳውቁኝ እህቶቼ ወንድሞቼ። ምናልባት ይህ ስራ ኃጢአትም ከሆነ እኔ በእርግጥ ኃጢአት ነው ይህ ስራ የኛ እኛን ሃይማኖታችንን የሚወክል ስራ አይደለም ተው ብዬ የራሴን ፍራቻ ወክዬ ነው እንጂ የምናገረው ስለ ስራው ምንነት አላውቅም፣ አልገባሁበትም። በእርግጥ እህቴ ማውሩዳ ማለት እየሰራሁ ነው ምናምን ብላ እንትን ብላኛለች። እሷንም ተይ እንደዚህ ለማለት ሞክሬ ነበር፣ ግን እንኳን እኔ እንትን ልትል ሌሎቹን ለማስገባት እየጣረኝ ነው፣ እኔንም ጭምር። እንደዚህም ጓደኛዬም ገብታበታለች። እኔ ምን እንደማደርግ አላውቅም። ለራሴ እኮ እፈልጋለሁኝ እንደዚህ ገብቼ መስራት፣ ግን ደግሞ እፈራለሁኝ ማለት ሁለት ልብ እሆናለሁኝ። አይ ይህን ስራ ይቅርብኝ ምናምን ብዬ ክን ይለኛል። ምናልባት እግዚአብሔር እያነቃኝ ከሆነስ ሌሎቹም ደግሞ ራሳቸውን እንዲያዩ ሳይገቡ በፊት ታውቃላችሁ፣ እኛ ስደት ያለን እህቶች ሁላችንም በየቤታችን ያለ ነገር ነው። ወር ጠብቀን ነው ገንዘብ የምናገኘው። ያን ወር የተጠበቀለት ገንዘብ ለብዙ ነገር ብትንትን ይልብንና ተስፋ እንድንቆርጥ ያደርገናል። በዚህ አጋጣሚ ለምን አቋራጭ ስራ አልሰራም ብለን እናስባለን። ነገር ግን እናስተውል ባይኔ በእግዚአብሔር ስም እናስተውል። ይሄ ነገር መንገዳችን ወደ የት ነው እንበል። ሆነም ይሄ ስራ የኃጢአት ስራ ሆነም አልሆነም ከእግዚአብሔር ነው ወይስ ከሰይጣን ብለን ጊዜ ሰጥተ ነው ዝም ብሎ ሰው ስላለ ብቻ ሳይሆን ሰው ስለገፋፋና ብቻ ሳይሆን እግዚአብሔርን በመጠየቅ አደራህን አምላኬ መንገዴን አንተ አስተካክልልኝ፣ ከመጥፎ ነገር ሁሉ ጠብቀኝ ብለን መጀመሪያ መለመን ይጠበቅብናል። እንዲያነቃን ማለት ነው። አይምሯችን ላይ ጥሩ አይደለም የሚል ነገር እንዲፈጠርብን እግዚአብሔር ዝም ብለን ስንጠፋ ዝም ብሎ አያየንም። እስከ ጠየቅነው ድረስ ያው ጠይቁ ይሰጣችኋል ነው የሚለው ቃሉ። የምንጠይቀው ነገር ደግሞ መንገድህ እንዳንስት ከቤትህ እንዳንወጣ አግዘን ልንል ይገባል። ከዚያ በኋላ አይምሮውንና ማሰቢያውን አይነ ልቦናውን ይሰጠናል በሚለው ነው እህት ወንድሞቼ። በእርግጥ ይሄ ስራ ኃጢአትም ላይሆን ይችላል፣ ግን በደንብ አይተነው በደንብ መርምረን እንግባ ነው። መጀመሪያ እግዚአብሔርን እንጠይቅ ነው። ይህ ስራ ምን ቢሆን ነው አንድ ሰዓት ሙሉ የፊት አሻራ ስጡ የሚለው? ይሄ ነው እኔን እያስፈራኛል። ገብቷችኋል? አሁን ለምሳሌ እኔ YouTube channel በመጀመሪያ ገና ስከፍት ምንም ስለ YouTube የማውቀው የለም፣ ግን ደስ እያለኝ ነው የከፈትኩት። ታውቃላችሁ፣ ደስ እያለኝ ነው ማለት የኃጢአት ነው የሚባል ነገር ጭራሽ በውስጥ ያልተፈጠረም። ለምንድን ነው ያን የሆነው? የፊት አሻራ አይልም። ሲቀጥል ደግሞ እየዘመራችሁ መውጣት ትችላላችሁ። ቪዲዮ አዙራችሁ መውጣት ትችላላችሁ። ማንም ፍጥጥ በሉ ኦንላይን live ላይ ተቀምጣችሁ አውሩ፣ የፊት አሻራ ስጡ የሚል የለም YouTube። ለዚያውም ደግሞ ጥረን ግረን ነው የሚገኘው ገንዘቡ እንጂ እንደዚህ እንደሚሉት በቅርብ ጊዜ ስኬታማ ትሆናላችሁ ማለት አይደለም። በእርግጥ YouTube ከተሰራበት ከምንም በላይ ስኬታማ ያረጋን፣ ግን ልፋት አለው። ለምን የተፈቀደ ገንዘብ ስለሆነ ነው። በአንድ ወር ሙሉ የተከፈላቸው ልጁ አይቻለሁኝ ሲሉኝም ነበር። በዚህኛው ምንም አይነት እንትን የለውም። ባችሁ ከፍታችሁ የሆነ የሚሞላ ኮድ አለ። ያንን ኮድ ከፍታችሁ አንድ ሰዓት ፍጥጥ ብላችሁ የእናንተን ፊት አይቶ እኔ እንዴት ነው ይሄንን ሰው እንዴት ነው ይሄን ያልገባው? እንዴት ነው ይሄ ከእግዚአብሔር ጋር ያጣላን ብሎ ሰው መመርመር ያቃተው? እኔ በእውነቱ እኔ እንግዲህ እኔ የተሰማኝን ነገር ለመናገር ነው። ከተሳሳትኩ ደግሞ ይቅርታ እህት ወንድሞቼ። ብቻ ራሳችሁን እንድታዳምጡና እንድትፈትሹ ከመግባታችሁ በፊት እንድትጠነቀቁ በማለት ነው። እኔ የተሰማኝን ወደ እናንተ ማጋራቴ። ወንድሞቼ እህቶቼ ብናስተውል መልካም ነው። እንግዲህ comment በቸሩ ወንድማችን ቪዲዮ እያየሁ ነበረ። እንግዲህ መጀመሪያ comment ነው የገባሁትኝ። እንግዲህ እያያችሁ ነው። ሁሉም በቃ ፈላጊ ነው። አዎ ገንዘብ የማይፈልግ የለም እናውቃለን። ገንዘብ ብለን ነው ከቤተሰቦቻችን ተለይተን የመጣ ነው። ነገር ግን ቢሆንም ደግሞ እኛ በሰው ቤት የምንሰራውን እግዚአብሔር አምላክ ይባርክልናል፣ የማታ እንጀራ ይሰጠናል። ባይታ ነኝ። እንግዲህ comment እያያችሁ ነው። ከስንት አንድ ተመርጠው ናቸው ይህንን ስራ የማይገድፉት እንጂ ሁሉም የሆኑ አብረን እንስራ የመዳም ቅመሞች። እንግዲህ የመዳም ቅመም ደካማ ጎናችንን አገር ያውቃን ድክመታችንን ያውቃንና የመዳም ቅመሞች እንስራ እንስራ እንለወጥ። እንግዲህ እህታችን እውነት ደስ ነው ያለችኝ። እግዚአብሔር አምላክ ማስተዋሉን ሰጥቷት ይህ ስራ እንኳ መጥፎ እንኳ ባይሆን ይህ ስራ ከእግዚአብሔር ነው ከሰይጣን ብሎ መፈተሹ ማየቱ እንግዲህ እውነት መታደል ነው። እንግዲህ ከላይ ምንድን አለው ሰውን አታጭበርብሩ 666 ወደ ላይ ወሰድኩት እያለኝ ነው። 666 ነው እኔም ከፍቼ ነበር ምናምን ነው ያለችው። እኔ እንጃ ምን እንደምን አላውቅም። እግዚአብሔር አምላክ ይስጥሽ እህታችን። በእርግጥ ስራው ኃጢአት ላይሆን ይችላል ሊሆንም ይችላል። ግን ደግሞ መፈተሹና ሰው ባለን አለመነዳቱ ድንቅ ምስጢር ነው። ሲታደል ነው። ዝሮ ዝሮ እድያ ነው፣ ከፈጣሪ ሲሰጥሽ ነው። ይህ ነገር ከምንድን ነው? ኃጢአት ከሆነ ይቅርብኝ፣ እግዚአብሔር ይሻለኛል፣ ከሱ ቤት መውጣት አልችልም ብለን ካሰብን እግዚአብሔርን በገንዘብ እስካለወጥ ነው ድረስ ይህ መታደል ነው። እውነት ነው የምላችሁ እህቶቼ፣ እናስተውል፣ እንፈትሽ፣ ራሳችንን እንፈትሽ፣ ስለ ስራው እንወቅ። ግቡ ይሄን ያህል ብር አለው ይሄን ያህል ብር አለው እያሉ የሚመክሩንን ሳይሆን ልባችንን መጀመሪያም ደግሞ እግዚአብሔርን እናማክር። እግዚአብሔርን አማክረን የጀመርነው ነገር መጨረሻው ያማረ የሰመረ ነው የሚሆነው። እግዚአብሔርን በማማከር የምንፈልገውን ነገር አምላኬ ሆይ ይህንን ነገር እውነት ካንተ የማይለየኝ ከሆነ እንዲጠነክር አድርገኝ፣ ካንተ የሚያስርቀኝ ከሆነ መንገድ የሚያስተኝ ከሆነ ደግሞ ከህሊና ይህንን ሀሳብ አውጣልኝ ብለን ልንለምነው ይገባል። ሰሚ ነው፣ አዳማጭ ነው፣ የልብ ብርሃን ከፋች ነው ብዬ አምናለሁኝ።
እናንተም እንደዚህ እንድታረጉ። እኔ ትናንትና በጣም ነበር ሁሉም የተወሰወሰብኝ ታውቃላችሁ። ሁሉም ክፈች ምናምን በዩቱብ እየወጣሽ አይደለም ችግር አለው ምናምን ሲሉኝ ተወሳውሼ ነበረ እና ብቻ በኋላ ደግሞ አምላኬ ይህ ስራ ለእኔ ይሆናል ግን ለእኔ ይሆናል ምናምን ብዬ ከእግዚአብሔር ጋር አወራሁኝ። ግን ደግሞ ሀሳቡ ሙሉ ለሙሉ ጠፋልኝ። ማለት በቃ አይ ይሄ እንደማይጠቅመኝ ወዲያውም በዚያችው ቅስፈት እንደማይጠቅም ነበር የተረዳሁትኝና ምናልባት እግዚአብሔርን ስጠይቀው መልሶልኝ ይሆናል። ከህሊናዬ ግቢ ግቢ ክፈች ክፈች የሚለኝን ሀሳብ እግዚአብሔር አምላክ ሰማኝና አጠፋልኝ። እስኪ ደግሞ ምናልባት ይሄ ስራ ደግሞ ልባቸውን ያቆመባቸው እህቶቼ ካሉ እስኪ ደግሞ በቻናሌ ቪዲዮ ልልቀቅና ሁላችንም ራሳችንን እንድናይ ብዬ አሰብኩኝ ማለት ነው። እንግዲህ የምጽፍላቸው በእናትሽ እህቴ መረጃውን በውስጥ ላኪልኝ ምናምን ብያታለሁ። መረጃውን ከላከልኝ እንደዚህ በግል ግቢ ለምትሉኝ እህቶቼ እልክላችኋለሁ ማለት ነው። ውድ ቤተሰቦቼ በቀጣይ በቆንጆ ቪዲዮ እስክንገናኝ ወዳችኋለሁ፣ አከብራችኋለሁኝ። Like እና share እንደውም አስተያየታችሁን አስቀምጡልኝ። እስኪ እናንተ ምን ትላላችሁ? በዚህ ቪዲዮ አስተያየት comment ላይ ፈልጋለሁ። ሰላማችሁ።